ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም ሰላም እላችኋለሁ። ዛሬም እንደ ወትሮ በሌላ ቪዲዮ ብቅ ብያለሁ። ዛሬ ደግሞ በጣም ደስ የሚል የሚጠቅም መረጃ ይዤላችሁ ቀርቤያለሁ። እርግጠኛ ነኝ በጣም ትጠቀሙበታላችሁ ብዬ አምናለሁ። ለተቸገራችሁም ደግሞ በጤናችሁ አንዳንድ ችግር ላለባችሁ ሰዎች ለእናንተ መፍትሄ ይሆናል ብዬ አስባለሁ። እንደዚሁም ደግሞ ለሌሎቻችሁ ደግሞ እጅግ በጣም የሚጠቅም herbal ነው ዛሬ ይዤላችሁ የምቀርበው። በአብዛኞቻችሁ የምታውቁት በደጃችሁ ያለ ወይንም ደግሞ በሁል ጊዜ ጥቅም ውስጥ የምትጠቀሙት የቅጠል አይነት ነው። የኢትዮ ፋሚሊ ቲዩብ ቤተሰቦች እንግዲህ እንደምታውቁት በጣም በርካታ የሻይ አሰራሮችን ወደ እናንተ ይዤ ቀርቤያለሁ። በተለይም ደግሞ በሀገራችን በቀላሉ በደጃችን የምናገኛቸው እጅግ በጣም ጠቃሚ የሆኑ ግን ደግሞ በጣም የተናቁ በኛ በአመለካከት ወይም በእውቀት ማነስ የተነሳ ብዙ የምንተዋቸው ግን እጅግ በጣም ደግሞ ለጤናችን ጠቃሚ የሆኑ በርካታ የሻይ አሰራሮችን ይዤ ቀርቤያለሁ። በዋነኛነት የኮሰረት ሻይ በጣም ፈዋሽ የሆነ በጣም ምርጥ የሆነ የሻይ አይነት ነው። እርካታን ከመስጠት ባለፈ የፈውስ ኃይሉን አይተናል። በጣም አስደናቂ ነገር እየሰራ ነው። አንዳንድ ምስክርነቶችንም ስንሰማ እጅግ በጣም ከሚጠበቀው በላይ ታላቅ ስራ እየሰራ ያለ የቅጠል አይነት ነው። ሌላው የሳማ ሻይ፣ የጢባጢቤ ሻይ ብዙ ነገሮችን አቅርቤያለሁ። ዛሬ ደግሞ በጣም በሚገርማችሁ ሁኔታ የበሶብላ ሻይ ይዤላችሁ ነው የቀረብኩት። እንግዲህ በሶብላም ብዙ ጊዜ የሚታወቀው ብዙ ጊዜ በሀገራችን አልጫ ሽሮ በሚሰራበት ጊዜ በሶብላ እዛ ውስጥ ይጨመራል። አንዳንድ ደግሞ ሽሮ ሲፈጭ ወይ እንደዚህ ጣል ይደረጋል በሶብላ። አንዳንዴም ደግሞ ምግብ ጥብሳ ጥብስ ሲጠበስ ደግሞ እዚህ ሀገር ላይ ብዙ ጊዜ ጣል ተደርጎ ለሽታው ብቻ ይደረጋል እና ብዙ ጊዜ የሚታወቀውና የሚፈለገው ለጣዕሙ ወይንም ደግሞ የሚሰጠውን ሽታ ፍለጋ ብቻ ነበረ። ግን በሶብላ ከዛ በላይ የሚጠቅም እጅግ በጣም ብዙ የጤና በረከቶችን የያዘ የሚገርም የቅጠል አይነት ነው። በዓለም ላይ ብዙ አይነት የበሶብላ ዝርያዎች አሉ። በተለይም መሬት ይዘው የሚያድጉ የበሶብላ አይነቶች አሉ። እነሱ መርዛማ ናቸው፣ ለምግብነት የምንጠቀምባቸው አይነት አይደሉም። የተለመደው ግን የበሶብላ አይነት በተለይም በሀገራችንም ያለው የበሶብላ አይነት እጅግ በጣም ጠቃሚ መድኃኒት የሆነና ለሰውነታችን ደግሞ አስፈላጊ ነገሮችን የሚያቀርብልን የቅጠል አይነት ነው። ዛሬ እንዴት ሻዩን መጠቀም እንችላለን የሚል ነው የማቀርብላችሁ። መልኩ በጣም እንደምታዩት በጣም የሚያምር ነው። ወርቃማ ነው። በጣም ቆንጆ ሻይ ነው። በጣም ደስ የሚል ጣዕም ነው። ስትጠጡት ራሱ እጅግ በጣም ደስ የሚል ቆንጆ ጣዕም ነው ያለው። ጠቀሜታው ምንድን ነው የሚለውን ደግሞ ሳሳያችሁ በቃ ሁሌ የምትጠጡት የሻይ አይነት ነው ማለት ነው። እንግዲህ ጸረ ባክቴሪያ ነው። እንደገና ደግሞ ጸረ ቫይረስ ነው። ተፈላጊ የሚያደርገው በሁለቱም መልኩ ጸረ ባክቴሪያም ጸረ ቫይረስ መሆኑንና ደግሞ እነዚህ free radical ኦች ብለን የምንጠራቸውን ነገሮች ከማስወገድ አንጻር እጅግ የተዋጣለት በመሆኑ ተፈላጊ አድርጎታል። በውስጡ በርካታ የሆኑ ማዕድናቶች አሉ፣ ቫይታሚኖች አሉ። ቫይታሚን ኤ ያለው፣ ሲ ያለው፣ ኬ ያለው እንደዚሁም ደግሞ ብረት፣ ዚንክ፣ ካልሲየም እና ማንጋኒዝ እና ሌሎችንም በውስጡ አጠቃሎ የያዘ የቅጠል አይነት ነው። እጅግ በጣም ጠቃሚ ነው ማለት ነው። በተለይም የቫይታሚን ኬ መጠኑ በጣም እጅግ በጣም ብዙ ነው በውስጡ የሚይዘው እና በኋላ በ side effect ወይም በጎንዮሽ ጉዳቶቹ ላይ ስመጣ የምዘረዝረው ይሆናል። በውስጡ በተለይ የብረት ማዕድንን ደግሞ እጅግ በጣም ለሰውነታችን የሚያስፈልገውን መጠን የያዘ ነው እና እጅግ በጣም አስፈላጊ ነው። ስለዚህ በእንደዚህ አይነት ክፍተት ያለብን ሰዎች የዚህን ሻይ መጠጣት በአብዛኛው ችግሮቻችንን ለማቃለል የሚጠቅም ነው። እንግዲህ ጸረ ባክቴሪያ ነው፣ ጸረ ቫይረስ ነው። ቅድም እንዳልኩት ደግሞ free radical ኦችን ከማጽዳት አንጻር እጅግ በጣም የተዋጣለት የሻይ ወይንም የቅጠል አይነት ነው። እንግዲህ የበሽታ የመከላከል ባህሪያችንን ደግሞ ለመፍጠር የሚያግዙ element ኦችን ወይም compound ን በውስጡ የያዘ ነው እና እጅግ በጣም የሚጠቅም ውህድ በውስጡ አለ። በተለይም በቃ ከ immune boost ጋር ከማድረግ ጋር ወይንም የተፈጥሮ የመከላከል አቅማችንን የበለጠ ጠንካራ እንዲሆን ከሚያደርጉት ነገሮች ውስጥ በውስጡ አካቶ የያዘ ስለሆነ እጅግ ለሰውነታችን በጣም ጠቃሚ የሆነ የቅጠል አይነት ነው። ሌላው ጥንካሬ ነው። Physical ያለንን ጥንካሬን ለመገንባት እጅግ በጣም ተፈላጊና ምርጥ የቅጠል አይነት ነው። በጣም ደግሞ የሚታወቅበት በተለይ አእምሮን ለማደስ፣ እንደገና አእምሮን በውጥረት የተያዘን አእምሮ ዘና ለማድረግ እጅግ በጣም ጠቃሚ የሆነ ሻይ ነውና እንድትጠጡ ትጋብዛችኋለሁ። በጣም ነው ደስ የሚለው taste ኡ በጣም ነው። ስትጠጡ ገና በመጠጣት ውስጥ እያላችሁ አፍልታችሁት ሽታው ራሱ ለአይምሯችን የሚያቀብለው ነገር አለ። እንደገና እየጠጣ ነው ደግሞ አፋችን ውስጥ የሚሰማን ሜንታ አይነት ጣዕም ስላለው ደስ እያለ ነው የምንጠጣውና በጣም ቆንጆ የሆነ ነው። ስለዚህ አይምሯችን አንዳንዴ ውጥረት በሚበዛበት ጊዜ ይሄንን ሻይ ፈላ አድርገን መጠጣት እጅግ መዝናናትን ያመጣልናል ማለት ነው። ሌላው በጣም ከሚታወቅበት በብረት የበለጸገ መሆኑ ነው። ስለዚህ በእንደዚህ አይነት እጥረት ያለባችሁ ሰዎች ይህንን ሻይ ብትጠቀሙ ተጠቃሚ ትሆናላችሁ። በተለይ በየቀኑ ደግሞ ጠዋት ጠዋት 2 ግራም የደረቀ ዱቄቱን የሚወስዱ ሰዎች በሰውነታቸው ውስጥ የግልኮስ መጠንን እጅግ በጣም ነው የሚቀንሰውና በዚህ መልኩ የስኳር ህመምተኞች ወይንም በዚህ አይነት ቁጥሩ የተዛባባችሁ ጠዋት ላይ 2 ግራም የደረቀውን ፈጭታችሁ ማለት ነው። የደረቀው ተፈጭቶ የሚወሰድ ከሆነ የመቀነስ አቅም ያለው ነው። ሌላው በጣም የሚታወቅበት ለጉንፋን፣ ለትኩሳት፣ ለሳል፣ ለደረቅ ሳል ጭምር ነው። ለጉሮሮ መቁሰል፣ እንደገና ለልብ ችግር፣ ለአይን ችግር፣ በደም ውስጥ ያለውን ከፍተኛ የኮሌስትሮል መጠንን ለመቀነስ፣ የአፍና የጥርሶቻችንን ችግርም ደግሞ ለማስወገድ እጅግ በጣም የሚጠቅም የቅጠል አይነት ነው። በተለይ በጥርሳችን ላይ የሚፈጠሩ ቺክ ብለን ነው የምንጠራው በአማርኛ፣ ልጥፍ የሚለው የሚያስጠላ አፋችን ከጥርሳችን ላይ የሚያስጠላ የሚለጠፉ ነገሮችን የመከላከል አቅም አለው። በጣም የማጽዳት አቅም አለው። እንዳይጣበቁም ደግሞ የማድረግ አቅም አለው። ስለዚህ በጣም ጠቀሜታ አለው። ያም ብቻ ሳይሆን በሽታን ያሉ በሽታዎችን በዛ ውስጥ የሚከሰቱ በሽታዎችን የመከላከል አቅም አለው። ይሄ የ periodontal ብለው የሚጠሩት ነው። እንደዛ አይነት ህመሞችን የማስታገስ የማከም አቅም ያለው ነውና ስለዚህ ሻዩን ብትጠጡት እጅግ በጣም ትጠቀማላችሁ ነው። ሌላው የኩላሊት ጠጠርን ለማቅለጥ በህንድ አገር በጥንት ጊዜ ይሰራበት ነበረ። አሁንም ይሄ በቤት ውስጥ የሚሰራ remedy ነው። ከሚቀላቀሉ ነገሮች አሉት አብረው። እነዚህ ጥቃቅን የኩላሊት ውስጥ ጠጠሮችን በቀላሉ ለማቅለጥ እጅግ በጣም የሚጠቅም የ herbal አይነት ነው። ግን አናውቀውም፣ በቤታችን አለ፣ አንጠቀምበትም። እንደዚህ አይነት potential ያለው ነው። አወሳሰድ አለው፣ dosage አለው። ከምን ጋር ነው የሚቀየጠው የሚለው የራሱን አለ። ለሚዲያ የሚነገር አይደለም። ግን በጥንት ጊዜ እንደዚህ ይሰራል የሚለውን እንድትይዙ ነው። ሌላው በየቀኑ ሻዩን ለሚጠጡ እነዚህ የ rheumatoid arthritis ያላቸው ሰዎችን ለማከም እጅግ በጣም የሚረዳ ነው። ቢያንስ ህመምን የማስታገስ አቅም አለውና በጣም ጠቃሚ የሆነ የሻይ አይነት ነው። በዚህ ጉዳይ ላይ ያላችሁ የሀገሬ ሰዎች በቀን ውስጥ የተወሰነ ሻይ ብትጠጡ ከህመሙ በጣም ልታርፉ ትችላላችሁ። ሌላው በቅጠል ውስጥ ያለው ዘይት አለው። በነገራችን ላይ ዘይት አማዞን፣ eBay ላይ ታገኛላችሁ። የራሱ ዘይት አለው። የምታገኙ ከሆነ ዘይቱን መጠቀም እጅግ በጣም ጠቀሜታ አለው። ለሚበላው ለሚቀባው በጣም ጥሩ የጤና ገጸ በረከትን ይሰጣችኋል። እና በተለይ በቅጠል ውስጥ ያለው ዘይት ምንድን ነው የሚያደርግልን? ጸረ ባክቴሪያ ስለሆነ ጸረ ቫይረስም ስለሆነ የሳምባ ነቀርሳን ከመከላከል ወይንም ደግሞ ከማከም አንጻር በጣም የተዋጣለት ነው። የሳምባ ኢንፌክሽኖችን ይከላከላል። በሲጋራ የሚደርስን ጉዳት መጠንን እጅግ በጣም ይቀንሳልና እጅግ በጣም ጥሩ የሆነ የሻይ አይነት ነው። ስለዚህ ማንኛውም ሰው ቢጠጣው እጅግ በጣም ሊጠቀምበት የሚችል የሻይ አይነት ነው። ለቆዳችን፣ ለመተንፈሻ ችግር፣ በተለይም ለጨጓራ ምግብ አልፈጭ ካለን ይህንን አንድ ብርጭቆ መጠጣት እጅግ በጣም ጥሩ ነው። በተለይ ደግሞ መገጣጠሚያዎቻችንን ለሚያመን ሰዎች እጅግ በጣም ፈውስን ወዲያውኑ ነው የሚሰጠው። 30 ደቂቃ እንኳን አይፈጅበትም ከጠጣ ነው ማለት ነው። በተለይ ደግሞ የመተንፈስ ችግር እንደ አስም ምናምን ላለብን ሰዎች በጣም በውስጡ አራት አይነት element ኦች ስላሉ እነዛ element ኦች በፍጥነት የመተንፈሻ አካሎቻችንን የመከፋፈት፣ sinus ለሚያስቸግረን ሰዎች በፍጥነት የመከፋፈት አቅም ስላለው መጠቀም ይቻላል። ከዚህ ጋር ጉንፋን ሲይዘን ቶሎ አፍንጫችንን ለሚያፍነን ሰው በጣም በፍጥነት ነው የሚከፋፍተው። ይህንን መጠቀም እጅግ በጣም አሪፍ ነው የሚሆነው ማለት ነው። እንግዲህ እነማን ናቸው ይህንን መውሰድ የሌለባቸው የሚለው ያው ሁል ጊዜ ሳልናገር ስለማላልፍ የጎንዮሽ ጉዳቱንም ማወቅ ስላለብን ማን ነው መውሰድ የሌለበት ይሄንን የሚለውን ነገር እናስቀምጣለን። የመጀመሪያው ነፍሰ ጡር እናቶች በምንም አይነት መልኩ መውሰድ የለባቸውም። ምክንያቱም ልጁ ላይ ጉዳት ስለሚያደርስ መወሰድ በፍጹም በየትኛውም አይነት መልኩ መጠቀም የለብንም። በተለይም ከሀገር ቤት የሚመጡ ቅመማ ቅመሞችን ስናሰራ እንደዚህ አይነት ነፍሰ ጡሮች የሆንን ሰዎች ይሄ አለመግባቱን፣ በሶብላ አለመግባቱን ማረጋገጥ ያስፈልጋል። ወይንም ደግሞ ስሩልን ብላችሁ በምታዟቸው ጊዜ እንደዚህ አይነት ቅመምን እንዳያስገቡ ጥንቃቄ ማድረግ ያስፈልጋል ለነፍሰ ጡሮች ማለት ነው። ሁለተኛው ለሚያጠቡ እናቶች ናቸው። ለሚያጠቡም እናቶች በተለይም ወደ ልጁ በጡት አማካኝነት የሚተላለፈው ነገር ልጁን ስለሚጎዳ በምንም አይነት መልኩ በሶብላ በየትኛውም አይነት መንገዶች መጠቀም አይገባምም፣ ጥሩም አይደለም፣ መወገድ አለበት። ሌላው ለወንዶች ነው። ወንዶች ልጅን ለመውለድ ለምትፈልጉ ወንዶች የመራቢያ አካልን ወይንም ደግሞ የዘር ፍሬን የማሳነስ እና አቅሙን የማሳጣት ኃይል ስላለው በእንደዚህ አይነት ልጅ ለመውለድ የምትፈልጉ ሰዎች በምንም አይነት መልኩ ይህንን ነገር መጠቀም የለባችሁም ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ዝም ብለን መውሰድ የለብንም፣ በተለይ ለመውለድ ካሰብን ማለት ነው። ምክንያቱም የወንድ የዘር ፈሳሽን በጣም ነው የሚጎዳው፣ ፍሬውንም በጣም ነው የሚጎዳው እና መውሰድ የለብንም። ሌላው የደም ማቅጠኛ የምንወስድ ሰዎች እንደ አስፕሪን የምንወስድ፣ ኮሞዲያን የምንወስድ፣ ፍራግሚን፣ ፕላቪክስ የምንላቸውን የምንወስድ የመድኃኒት አይነቶችን እና ሌሎችንም እንደነዚህ ደምን የሚያቀጥኑ መድኃኒቶችን የምንወስድ ሰዎች በምንም አይነት መልኩ ይሄንን ነገር መውሰድ የለብንም። ምክንያቱም ቅድም እንዳልነው የቫይታሚን ኬ መጠኑ በጣም ብዙ ነው፣ ብዙ ነው፣ ከመጠን በላይ ነው። ከመድኃኒቶቹ ጋር ሲወሰድ ደግሞ የቱቦ ወይንም የደም ቧንቧ መፈንዳትን ሊያስከትል የሚችል ስለሆነ እጅግ በጣም ጥንቃቄ የሚያስፈልግ ነው እና ለእንደነዚህ አይነት ሰዎች እና እድሜያቸው ከ13 ዓመት በታች ለሆኑ ልጆች በምንም አይነት መልኩ ይህንን ሻይ መስጠት አይቻልም ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ነው የሚመስለው። ምናልባት ማየት ከፈለጋችሁ እኔ አሁን ክረምት ነው፣ በዚህ ሰዓት ላይ የለም፣ ባለፈ ነው የሰበሰብኩት። ቅጠሉን እንደዚህ ተደርጎ ይቀመጣል። ሲቀመጥ በጆንያ ታፍኖ መቀመጥ አለበት። እንደዚህ በጆንያ ሸፍነን አስረን ነው የምናስቀምጠው። ንፋስ መግባት አለበት። ይሄ የደረቀ ነው፣ በሶ ብላ ነው፣ ራሴ የተከልኩት ነው። ይሄ ልክ ክረምት ከመግባቱ በፊት ተሰብስቦ የተቀመጠ ነው። Almost አልቆብኛል ማለት ይቻላል። እጠቀመዋለሁ እና እንደዚህ አሽጋችሁ በቤታችሁ ማስቀመጥ ትችላላችሁ። ወቅት ስላለው የሚበቅልበት በዛን ወቅት ላይ ሰብሰብ አድርጋችሁ ጨለማ ላይ ነው መድረቅ ያለበት፣ ብርሃን መምታት የለበትም። ከዛ በኋላ በጥሩ ዕቃ እንደዚህ ታስቀምጡታላችሁ በጠርሙስ ውስጥ ምንም አይሆንም። ጣዕሙ እንደተጠበቀ ነው። ሽታው እንደተጠበቀ ነው። Content ኡም እንደተጠበቀ ነው። እርጥቡን ከመጠቀም የበለጠ ደግሞ የበለጠ በሶብላ ጠቀሜታ የሚኖረው እንደዚህ በደረቁ ስንጠቀመው ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በጣም የምትወዱት መረጃ ነው የሚሆነው። ከወደዳችሁት፣ ደስተኛ ከሆናችሁት like ማድረግ አትርሱ፣ share ማድረግ አትርሱ። የተሰማችሁን ወይም ደግሞ የምታውቁትም ነገር ካለ ከታች comment ኡ ላይ መጻፋችሁን አትርሱ። ይህን ጠጥታችሁ ደግሞ ያገኛችሁት ለውጥም ካለ መጻፋችሁን፣ comment መስጠታችሁን አትዘንጉ። በጣም አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጥልኝ። መልካም ቆይታ።